ሁለት ልጆች አሉት፣ ሚስት አለችው እና
ትናንትና መጥቶ ነበረ።
እንግዲህ አዎ ነገረኝ።
ትናንትና መጥቶ።
እኔ ሌሊት ላይ ስለሆነብኝ በቃ ተኝቼ ካለፈ በኋላ ገባሁኝ እና ሳናግረው እኮ ሀቢባ እንደዚህ አድርጋ ተናግራልኛለች ሲለኝ በቃ ምንም አላለም በቃ ብዬ አንቺ
ያልገባውን ትልልቅ amount ቃል የገቡትን ሰዎች የረሳ ሰው ነበረ። በዋትሳፕ አስታውሻት ትናንቱኑ ማታ አስገብታ ልካልኝ፣ ጠዋት ስነሳ ነው ደረሰኙን ዋትሳፕ ላይ ልካልኝ ያገኘሁት። ረስታው ነበረ፣ አስታወስኩ።
አዎ ገብቶኛል። ያላስገቡም ሁለት ልጆች ሲናገሩ በጣም አሳዝኖኛል። በቃ ይቅርታ ነገ ልካለሁኝ ማዳሜ እንደዚህ ሄዳ ነው ምናምን ብለው ሰዎች ሲነግሩኝ ሁሉ በጣም እናዘንኩት። ምልሽ ከቤት እያጠቡ ቤት እየጠረጉ ያሉ ልጆች ሰዎችን ሲረዱ ሳይ በጣም አዝናለሁ። ምልሽ እኔ ያለሁበት ሀገር ያንን ሰርቼ አልኖርም እና ከችግር ላይ ሆነው ነገ ችግር ላይ ወድቃለሁ ብለው የሚያስቡ ሰዎች ሰዎችን ሲረዱ ሳይ በጣም አዝናለሁ እና ይቅርታ በጣም emotional ብዬ ነው ሆኜ ነው የምናገረው።
ትክክል።
ግን አንቺ
ሰውን ለማገዝ እኮ ግዴታ ሀብታም መሆን አይጠበቅበትም። አንድ ሰው አንዳንድ ሰዎች መልካም ልብ ስላላቸው ዘበኛም ሆነ ሊስትሮም ሆነ ካለው ላይ ለተቸገረ ለታመመ ሰው ይሰጣል። ምክንያቱም ልቡ አይችልም። ይሄ መልካም ልብነት እንትን ነው።
ትክክል ነው።
የሰው ልጅ መልካም ልብ ካለው አይችልም እንደዚህ አይነት ነገር ሰምቶ።
እና በቃ እግዚአብሔር ይርዳችሁ። ምልሽ በአጋጣሚ የተገኙ ሰዎች የሚረዳሉ በዛም ይሆናሉ እና የምታደርጊው ነገር መልካም ነው። ቀጥይበት። አንቺ ተራራ ነሽ አንድ ሰውዬ ሲናገርና እውነትም እንደዛ ነሽ። በርቺ፣ ተበራቺ፣ እግዚአብሔር ይርዳሽ። ለብዙ ሰዎች መልካም ነገር ታደርጊያለሽ። ቀጥይበት። በተቻለን ነገር እንረዳሻለን። እኔ ብቻ የማደርገው ነገር የለም እና ቀጥይ፣ አይዞሽ፣ እግዚአብሔር በረዳሽ ሁሉ ቀጥይ። የሚሆነውን ነገር እናያለን። እንግዲህ እናወራለን፣ እነጋግራለን። በቃ ይህንን ነው ልልሽ የምፈልገው።
በጣም በጣም ነው ትንሽ እንዳንተ አይነት መልካም ሰው ስላው ብዙ መልካም ሰዎችን አውቄያለሁ እዚህ platform ላይ። ብዙ መጥፎ ሰዎች እንዳሉ ሁሉ በጣም ቅን መልካም ሰዎች እንዳሉ አይቼበታለሁ። እና እንዳንተ አይነት መልካም ወንድም፣ ስርዓት ያለህ በጣም መልካም ሰው ስላወቅኩኝ በጣም ኩራት ይሰማኛል። አመሰግናለሁ። ጥሩ ሰው ስለሆንክ አመሰግናለሁ።
ከኔ በላይ አንቺ መልካም ሰው ነሽ እና ብዙዎች የሚያውቁሻል። በቃ እግዚአብሔር ይርዳሽ። ለኢትዮጵያ ሕዝብ በረከት ሆነሻል። ወደፊት በረከት ያርግሽ እልሻለሁኝ እና በርቺ፣ ተበራቺ። እንግዲህ ሌሎችም ሰዎች ይረዱሻል ብዬ አስባለሁኝ በምትሰሪው ስራ ላይ ስራሽንም እየሰራሽ በ gift ን በምናምን በምታገኙ ነገር ላይ ወሬ የሚያወሩት ሰዎች መጽሐፍ ቅዱስ ሲናገር ምን ይላል መሰለሽ? የሚያበራዊ ይሄ ምንድን ነው? ገበሬዎች ያጭዳሉ። ምርቱ ሲመረት በሬዎቹ ይሄዱ እየረገጡ ስንዴውን ወይም ጤፉን እንዲወጣ የሚያደርጉ በሬዎች አሉ እና ያንን ሲያደርጉ በሬዎቹ እየበሉ ይሄዳሉ እና የሚያበራዩትን በሬዎች እንዲበሉ ፍቀዱላቸው ይላል። ምክንያቱም እየሰሩ ነው። ገብቶሻል? እየሰሩ እየበሉ እንደገና ስንዴውንም ጤፉንም ማውጣት አለባቸው እነኚህ በሬዎች ማለት ነው። ካልበሉ ካልሰሩ እንዴት ይሆናል? እየሰራሽ አንቺም እየደገፍንሽ ለሰዎች ለምትሆኚ ስራሽ ስትሰሪ ልናበረታታሽ ለአንቺ የምንሰጥሽ ነገር ዝም ብሎ ነገር አይደለም። አንቺን ልንረዳሽ ብቻም ሳይሆን ሰው ሲሰራ ዋጋው ሊከፈለው ይገባዋል። እኔ ማድረገው ያንን ነው። ሰው ሲሰራ እኔ ብቻዬን $100 ማዋጣት እችላለሁኝ፣ ግን እኔ ለአንቺ $100 ብሰጥሽ 10 ሰዎች ቢያወጡ $1,000 ይረዳሉ። ያንን ነው እኔ የማስበው እና ለዛ እንደዛ አይነት ሁኔታ ውስጥ ነው ገብቼ የማስበው እና አይዞሽ፣ በርቺ፣ ተበራቺ፣ የእግዚአብሔር ይረዳሻል። የምታደርጊው መልካም እንደሆነ ብዙ ሰዎች ያውቃሉ፣ ብዙ ሰዎች ይረዳሉ። እንዳልኩሽ አንቺ ተራራ ነሽ። ሲገፉሽ፣ ሲሰድቡሽ፣ ሲዘቀዝቁሽ፣ ሲናገሩ እሰማለሁ፣ አወራለሁ። የሰዎችን ስም እዚህ ጋር አውጥቼ መናገር አያስፈልገኝም። በጣም በጣም መንደር ላይ ስድብ የሚሳደቡ ሰዎችን አይቻለሁ።
እና አዝናለሁ።
አሰቃቂ። አሁንም ያንተ ያንን ሰምተሃል የሚለው ነገር ራሱ ያሳቅቀኛል። ለምን በጣም ለጆሮ የሚቀፍ ነገር ነው የሚናገሩት። እኔ ስብዕና ያስተዳደጌ ያንን ቃል መስማት ራሱ ይዘገንነኛል ከእነሱ አፍ የሚወጣው።
እና ምን የሚገርምሽ ነገር ያንን ሰምቼ እንደውም እወጣለሁ አንዳንድ ጊዜ ስድቡን ሰማና እንዴ እኔ እኮ ኖር ያለው እኔ አዲስ አበባ ነው ተወልጄ ያደግኩት እና መንገድ ላይ ያሉ ልጆች እንኳን እንደዛ ነገር ስድብ አይሳደቡም። አይደለም ውጭ ሀገር ወጥተው የሰለጠነ ሀገር ውስጥ ገብተው ኑሮ ህይወት የመሰረቱ ሰዎች በዚህ ደረጃ ሲሳደቡ እንዴ እውነት ነው የምልሽ። አዲስ አበባ ላይ መንገድ ላይ አድርገው እናትና አባቶቻቸው ሳያስተምሯቸው ሳያሳድጓቸው የኖሩ ሰዎች መንገድ ላይ የወጡ ልጆች ተሻሽለው መንገድ ላይ ሆነው ማስቲካ ሸጠው ከዛ ሱቅ ከፍተው ተሻሽለው የሚኖሩ ልጆች የምን በምናውቅበት አገር ውጭ ሀገር ገብተው የሚሳደቡትን ስድብ ሳይ እንዴ ምንድን ነው እላለሁ። በቃ በጣም ይገርመኛል። ስድቡን ራሱ እንኳን ኢትዮጵያ ሆኜ እንኳን ያልሰማሁትን ስድብ አሁን የምሰማው ቲክቶክ ላይ ነው።
Thank you። ያው እኔም እንደሱ ለስም ሰምተናቸው የማናውቃቸው ስድቦች ለምን እንደሆነ ታውቃለህ? ትንሽ እኔ ተናድጄ እንድጠፋ ከ social media በጣም ብዙ መልካም ሰዎች ጠፍተዋል። እንደ እነሱ ፎቷቸውን እየለጠፉ ባለጌዎች ሲሰድቧቸው እንደኔ መቋቋም ስላልቻሉ ጥለው ጠፍተዋል። ቲክቶክን ተቋቁመን የቆየነው እኔና መማር ነን እስካሁን። በጎ ስራ የሚሰራን ሰው እየመረጡ ይሰድባሉ፣ ፎቶ ይዘቀዝቃሉ፣ ያዋርዳሉ ከነ ቤተሰብ ምን ምን። ያ ሰው ያንን ማየት አቅቶት ቲክቶክን ጥሎ እንዲጠፋ ነው የሚፈልጉት። እኔ ግን already system ኣቸው ስለገባኝ እንድጠፋ ስለሆነ የሚፈልጉት የበለጠ ጠንክሬ እሰራለሁ። እሷ እርዳታ ላይ ከኪሷ አይደለም የምታዋጣው፣ ከሰው ነው የምትሰበስበው። እነሱ ሰብስበው ያሳዩኝ። እንደኔ አሁን እኔ ትናንትና በአንድ ሰዓት ውስጥ ግማሽ ሚሊዮን ብር ነው ለዚች እናት የሰበሰብኩላት።
እኔ ይኸውልሽ እንደ ወንድ አለቀስኩኝ። የሚገርምሽ ነገር ሰዎች የሚሉትንም ነገር ሰምቻለሁ። የሆነ የምልሽ እናትየዋ ወጥታ በቃ ላባቸውን ያደረጉትን ሻሽ አይቼ ልጅቷ የተጨነቀችበት ነገር፣ ከዛ በኋላ ደግሞ ታሜ ነው የምትሉት?
ታሜ፣ አዎ።
ታሜ መጥቶ እሷ ጋር ሄዶ ስትስቅ ሳይ በጣም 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 አዘንኩኝ። ይገርምሻል።
በጣም ከዛ
እና በጣም ያሳዝናል። እንደው በአንድ ቀን የሰውን ሕይወት ቀይሮ ልጅቷን አስቆ እናቷን እንትን ብሎ የእናቷን ዕዳ ከፍሎ አመት በዓል ነው ለእሳቸውም 10,000ም እንኳን ይበቃቸው ነበር። 300 200 ምናምን ሺህ ብር extra ተሰብስቦ ሳይ በጣም ደስ አለኝ። ዛሬ መጥቼ መልሽ አንበሳው አንድ ነው የቆጠረው፣ ሶስት ቢቆጥርልሽ ደስ ይለኝ ነበር።
እንትን ለማሸነፍ ነው እንጂ እኮ የሚገባው እኮ አንድ ነው። Triple ሶስት እጥፍ የሚሆነው እኮ እንድናሸንፍ እንዲረዳን ነው እንጂ amount ኡ እኮ የሚገባው የአንድ ነው።
እኔ አይገባኝም እሱ አብዬ። እኔ ደስ የሚለኝ ምንድን መሰለሽ፣ ሰው ሲስቅ አሁን ልጅቷ እንደዛ ተንቀጥቅጣ በጣም በቃ አዝና ማለት በቃ እኔ እንደውም በቃ ምልሽ ከዚህ በኋላ ሰው የምትሆንም አልመሰለችኝም። ድፍረቷ እንደውም እዛ ገብታ ልጅቷ እንዲህ ነው እንዲህ ነው ስትላት አይደለም ብላ በድፍረት እየተናገረች ግን በጣም ከፍቷት አይቼ ያ ሁሉ ተቀይሮ በጣም የወሰድሻት ቤት ልጅን እንደው ብታናገረኝ ደስ ይለኛል። በጣም መልካምነቱን በጣም ወደድኩት።
በጣም ረዋን በጣም ለእኔ እንደ ልጄ እንደ እህቴ ነው ማያት። ከዚህ በፊት በሰዎች ችግር ደርሶባት አግዘናታል ከዛ ችግር እንድትወጣ። በጣም ትልቅ ትልቅ ችግር ገጥሟት ነበር። ራሷን ልታጠፋ ነበረ። ቁጭ ብዬ በኢትዮጵያ ወደ 2 ሚሊዮን ብር ሰብስቤ ነው እንድትከፍል ያደረግኳት እና ከዛ ችግር እንድትወጣ 5 ቀን ተቀምጬ live ላይ ሰብስቤ ደረሰኝ ለቅሜ ማለት ነው። ልጅቷ
አሁን የወሰደቻት my goodness በጣም ደስ ይላል።
በጣም መልካም ልጅ ናት።
ምን አይነት family ዎች ናቸው?
መወለድ እኮ ቋንቋ ነው። ትንሽ አንዴ ከተዋወቅን በቃ ቤተሰብ ነን። እኔ ሰውን በጣም አከብራለሁ፣ እወዳለሁ፣ መልካም ሰውን ማለት ነው። አንዴ ከተዋወቅን በቃ ቤተሰብ ነን። መወለድ ቋንቋ ነው። ለእኔ መወለድ is nothing። መተዋወቅና መልካምነት ይበልጣል። ወይም በምንም አጋጣሚ ተዋውቀህ መልካም ሰው ከሆነ ያ ሰው እስከ ህይወት የመጨረሻ ድረስ ነው ያንን ሰው አልረሳም። የሰው ውለታ ደግሞ በፍጹም አልረሳም። በትናንት
እሺ አቡዬ በጣም በጣም አመሰግንሻለሁኝ ስለምታደርጊው መልካም ነገር እንትን ነው። አውስትራሊያ ዛሬ የአባቶች ቀን ነው።
እና
እንኳን አደረሰክ፣ እንኳን ለአባቶች ቀን አደረሰክ።
አመሰግናለሁኝ። Gift ተሰጥቶኝ አልጋ ላይ ቁጭ ብሏል። እንግዲህ እሱን ከፍቻ ያለሁኝ። በርቺ፣ ተበራቺ። አንቺ መልካም ሴት ነሽ። እግዚአብሔር ይርዳሽ፣ እግዚአብሔር ያበረታታሽ። ለችግረኞች እናት ነሽ። እንግዲህ በቻልኩት ነገር አመሰግንሻለሁኝ። እንዳልኩሽ እኔ አሁን ዋናው ነገር እየሰራሁት ያለው በቢኒያም ላይ ነው። ቢኒያም 2 ሚሊዮን ተሰብስቦለት ነበር። አሁን ወደ 2.4 ነው ደርሶልኛል ብሏል። ብዙውን ወደ ላይ ገፍተናል። የተቀረውን እንግዲህ በመማር ቤት እናደርገዋለን ብዬ አስባለሁኝ። በቃ እናወራለን፣ እነጋገራለን። በቃ
በኋላም ደግሞ እኔ check አደረግና ሌላ የቀረ amount check አድርጌ WhatsApp ላይ ድጋሚ እነግራቸዋለሁ። አንተና ለመሲ ለጌታ።
እሺ አብዬ በቃ።
አንዳንድ message ኡን አያየውም። አንዳንድ ሰው message group ላይ ሰው በ personal እየሄድኩ በግል voice አስቀምጥላቸዋለሁ ለእያንዳንዳቸው ላላስገቡት ደረሰኝ check አድርጌ ደብተር ላይ።
እሺ አቡዬ በጣም አመሰግናለሁኝ። Subscribe ለማድረግ አሁን subscribe የሚለውን ነገር ስመለከት በእኛ area ላይ አይሰራም እና የእናንተ area ላይ ነው መሰለኝ። ለዛ ነው ማላረገው።
እኔ ጋብዝካለሁ። ሀኒ ፋሽን ስትመጣ እኔ ጋብዝሃለሁ። Subscription መጋበዝ ይቻላል።
እሺ በቃ።
በጣም አመሰግናለሁ።
መልካም ቀን ይሁንልሽ። አዳምጣችኋለሁኝ፣ እሰማችኋለሁኝ። መልካም ቀን ይሁንላችሁ።
እሺ እንኳን ለአባቶች ቀን አደረሰህ ብለናል።
አመሰግናለሁ አቡዬ።
እሺ። ማቲ።
አቤት።
እንዴት ነህ?
Guess what ማማ እንዳለ ልንገርህ። እኔ አለው እሱ ባሉ አለ ሊያለች እኔ ስለ live ላይ አይደለም የማወራው፣ የቤት ጣጣሽን አይደለም።
እኮ ቤት ውስጥ ናችሁ።
እኛ ግን
አሁን እስቲ ቪዲዮ ከፍታችሁ አሳዩ።
Mother ትሙት አይ ታለቅሽ ከከፈትኩ ታለቅሻለሽ። እኔ ይኸውልሽ live ላይ አይደለም ያለው ባሉ እኔ አሁን አንቺ ሰራሽ አምናት live ላይ አይደለም ያሉት እኔ
እኮ ከፍተህ live ላይ አይደለህም፣ guest ላይ ነህ። እኔ ቤት guest ላይ ነህ። እንዴት
አጋቸው okay። ስለዚህ ቪዲዮ ላብራልሽ።
ቪዲዮ አብራና ሊያችሁ እሱ እያለ።
Okay ወንሸት ትሙት አንቺ የምትፈሪው እሱ ባለውን ነው ሲጀመርም ማለት ነው። አጋቹ ስሚ፣ አንድ ነገር ልንገርሽ፣ ይለጠጥ ወንሸት ትሙት ይኸው አይባ አያ ነው።
እስቲ በእናትህ አቤት። ማቲ live ላይ እኮ ነህ አንተ ጠጥተካል።
አሮን ሽቱ ማኔ ኑሮ እዚህ ሀገር እኮ አያስጠጣሽም ማለት ነው። በጣም ብር ኖሮ ሰርቼ ነው የምጠጣው።
መጠጥ ካታ
አይ አንድ ነገር ባደ እየነገርኩሽ ነው። ከእኔ ጋር ስታወሪ live ላይ እንዳለሽ እንዳታስቢ። The reason is እኔም okay, that's why I'm explain for እያልኩልሽ ነው። Okay, live ላይ ያለ ሰው famous አልወድም እኔ።
ውይ በእናትህ ጉራካውንም አለቀቀክም። እሺ አሁን ጉራክን ትተክ ቪዲዮን አብራና።
Okay አበባዬ serious ነው የማወራሽ፣ serious ነው የማወራሽ። ወንሽትምቱ ወንሽትምቱ እሱ ባለ ማጥባት ጀመሩ። አንጀቴን ነው የበላኝ።
ምን ጀመረ?
በቃ ኑሮ life ውስጥ ማጥባት ባላርም 3 ሰዓት ከ20 ቀስቅስም ብሎኝ እንግዳ ከኮሎራዶ መጥተው guys፣ ኮሎራዶ ማለት እዚህ ውስጥ ያላችሁ ሰዎች አሜሪካ ሀገር 52 state አለን። ምንድን ነው የሚስቁት እንዳለ እየሳቁ mood እያሱብን እንደ
50 state አለን። እስቲ በእናትህ ትሆን 19 ዓመት ከእኔ ጋር አሁን አሜሪካን ሄዶ በቃ አሜሪካዊ ሆነ።
52። ኧረ ቪዲዮ አብራልሻለሁ። ምን አባቱ
እሱዬ I miss him so much guys። እሱዬ ማለት እሱ ባለው
ያናፍቁሽም
እና አባት ነው። የት አለ? I swear አንተ አይደለም የሚናፍቀኝ እሱዬ የሚናፍቀኝ። ለምንድን ነው የምትናፍቀኝ አንተ? የት አለ እሱዬ?
ዝም በይ።
Gift ስጣት አታድርቃት። ይሄ አንድ አበባ አይሰጥም። አንድ አበባ ሰጥቶኝ አያውቅም። እማዬ level አለው ሲጀመር። እስቲ level 20 የኔን level የው የኔን level የው ስንት ነው level? ይኸው 20 level ይዞ ደግሞ ሊያወራ ነው። እሺ።
አቡዬ ኮሎራዶ ምናምን አሜሪካ ምናምን ይሉሻል አይደለ? እኔ ይኸውልሽ አውስትራሊያን በደንብ አሳይሻለሁኝ። ቆይ እግዚአብሔር ይርዳኝ እና እኔ በህዝብ ውስጥ ወጥቼ ማወራ ሰው አይደለሁኝም።
መብራት
ግን አውስትራሊያ ቆንጆ ቆንጆ እንደሆነች
እሺ።
አውስትራሊያ ቆንጆ እንዴት እንደሆነች አውስትራሊያ እኔ በህዝብ መሀል ወጥቼ ማውራ ሰው አይደለሁኝም እና ግን እግዚአብሔር ከረዳኝ አውስትራሊያ ምን አይነት ቆንጆ ሀገር እንደሆነች ምን እንደዚህ ጨለማ አለ ማሳይሽ ብርሃን።
መብራቱ ነው።
Brother.
መብራት የላችሁ? አሜሪካ ነገር መብራት ይሄዳል እንዴ? ምን ጉድ ነው?
ሀቢባ ነች የምታወራው። ሀቢባ እህታችን
እግዚአብሔር ምን አለ መሰለሽ እግዚአብሔር ምድር
ይሄ ሰውዬ ዝም አይልም እንደ አንቺ ትይው
ማሲ ስነ ስርዓት።
ሲፈጥር
መብራት አብራ ከዛ አዎ ምን አልከኝ? ትንሽ
እግዚአብሔር ምን ሲፈጥር አለ "Let there be light"፣ ብርሃን ይሁን አለ ይላል በመጽሐፍ ቅዱስ ላይ።
ትክክል።
ብርሃን የሆነውን ሀገር አሳይሻለሁ አንድ ቀን እግዚአብሔር ይርዳኝና።
ኢንሻላህ በደስታ።
አፍራለሁ፣ መናገር አልችልም፣ ግን እኔንም አሳይሻለሁ። ግን ይሄንን ሀገር ደግሞ ካሳየሁሽ ትደነቂያለሽ።
በጣም ማየት ፈልጋለሁ። አንድ ቀን ሲመችክ በቪዲዮ ገብተህ ታሳየናለህ አውስትራሊያ።
Walk እያረኩኝ ምን እያረኩኝ አሳያችኋለሁኝ እና እግዚአብሔር ይባርካችሁ። ኮሎራዶ ብቻ ኮሎራዶ ሳይሆን ሲድኒ በጣም የሚገርም ሀገር ነው። አሳያችኋለሁ አንድ ቀን።
ይህ ምን ያውቃል? ኮሎራዶን ብቻ ነው የሚያውቀው። ማቲ እሱ ባለውን ጥራው፣ መብራት አብራ።
Brother, brother።
ማቲ እሱ ባለውን ጥራው፣ መብራት አብራ።
እጣ ላይ ወንሽ እጣ ላይ mute እንዳታደርጊ stop። አሁን ማቲ ይናገርበት እያጠባ ነው፣ ልጅ እያጠባ ነው። ወንሽቱ ልጅ እያጠባ ነው። አቢባ።
እንዴት ወንድ ያጠባል? እንዴት ወንድ ልጅ ያጠባል?
አቢባ okay ይመች። By the way እኔም ውሻ ገዝቻለሁ።
ጡጦ okay።
By the way በጣም ውሻ በጣም ጠምዶሻል። መቃብሬ እንዳልሽ mother ትሙት።
እኔ ግን ሰው ግን እማዬ ትሙት አሜሪካ ሲገባ ሰው ይጨልላል።
መቃብር
እማዬ ትሙት ውሻ ገዛ።
ስሚ።
ልክ ብለሻል እኮ ሀቢባ። እኔ ያደግኩበት ቤት አንድ አይደለም አራት ውሻ፣ ሁለት ሶስቱ ድመት፣ አራት በግ።
Mother ትሙት ጣለሻለሁ።
እሺ፣ ጠብቅ፣ ቆይ ጠብቅ፣ ማቲ ጠብቅ።
Don't hang up the phone. Let me talk.
ጠብቅ፣ mute።
Okay. እኔ I'm listen, I'm not stupid። አንቺን አከብርሻለሁ አይደል? I'm listen to him እኮ ምንድን ነው አፋፍ የምትይ ዋ ለጥብ
እኮ mute ያደረኩት ነው ውሻክ እንዳይጮህ ነው፣ warning እንዳያሰጠኝ ነው። ውሻ ውሻ ድምፅ አይፈቅድም።
እናቴ ሀቢባ ልርገምሽ፣ በአረብኛ ልርገምሽ፣ ለእይሽ ለእቡ እምለሽ ትላለሽ።
ሌላ የለቅም።
ባደብ ስትቆጭኝ
አረብኛ ጠፋብህ። ትናንትና አሜሪካ ገብተህ ከ19 ዓመት የኖርክበት አረብኛ ጠፋክ።
እሺ by the way ይመች brother አውራ። አቢባን ግን ልቧን እጠባታለሁ ካልክ አስጨንቃለሁ። ቤተ መጥቼ አስጨንቃለሁ። Mother ትሙት።
እሱ አውስትራሊያ
ሌባ ነኝ። ይኸውልሽ ሀቢባ፣ ሀቢባ፣ አንዴ brother ሀቢባ እሱ ባለው ጡት እያጠባ ይኸውልሽ፣ አንድ ላሳይ በእናትሽ አብዷል።
ስማኝ ወንድሜ።
ወንሸትሙ ጡጦ እንዲመጣል ይኸውልሽ፣ አንድ በትልቅ አድርጊኝ እየነገርኩሽ እኮ ነው።
እስኪ እሺ እስኪ።
በትልቅ አድርጊኝ ለእዩ።
ጨለማ ነው ቤት በኩል ጨለማ ነው። ቤታችሁን ነው የምታሳየን። ጨለማ አይታይም። እሱ ጌታ አለ የት አለ?
Okay አንዴ ውሻውን ላንሳው። ከዚህ ጋር ተነሱ።
መብራት ይቆጥርባችኋል። እኮ አሜሪካን ሀገር መብራት በጣም ነው እንደሚቆጥረው። ለምን መብራት አትጠቀሙ?
አንቺ እኮ ገና 16፣ እኔ 20 ዓመት ኖሬ ሸነቼበት የወጣበት ሀገር ነው ያለሽው። Stop.
I love Qatar, I love Qatar። መውጣት ብፈልግ እወጣለሁ። ካታርዬን መልቀቅ
እቃ እያጠበ ነው። እቃ እያጠበ ነው።
ሳይ ጎበዝ፣ ጀግና ባል፣ ጀግና አባት እሱዬ።
እናቴ እሱዬ ነው የምትይኝ እኮ አንተ።
እሱዬ ና።
ተኛኝ እኮ ህፃን እኮ ነች እኮ እቺ ጎጃሜ ጎጃሜ ነች ባዶ ጉራጌ እንዴት የሚገናኝ
እሱዬ። እስቲ ልጁ ይናገርበት፣ አምጣው ወደዚህ።
ሴት ላድርገው። Okay what?
እሱዬ እንዴት ነክ? አለቃ?
እንዴት ነሽ?
እንዴት ነክ?
ይሄ ልጅ እኮ ሊያሳብደኝ ነው።
እና ይኸው እኔም በደቂቃ ውስጥ ሊያሳብደኝ እስካሁን አልተረጋጋም። ቆይ 50 ዓመት ሲሆነው ነው የሚረጋጋው?
50 እኮ አለፈ።
እና ሰው በዚህ እድሜው ካልተረጋጋ መቼ ሊረጋጋ ነው? ሁሌ ጥቁር ቀለም ስለሚቀባና ፂሙን ስለሚቀጭ ሰው ወጣት ይመስለዋል እንጂ እኮ ሰውየው እኮ ትልቅ ነው።
እያወራኝ
Act like teenager.
አይቡ እየሰማንሽ አይደለም። በጣም ትጮዋለሽ። እዛ ሀገራቸው መጫዋች
You act like teenager። ትልቅ ሰው እኮ ነህ አንተ።
ይኸውልሽ ነገር ልንገርሽ አቢባ እናቴ መሰለሽ አንቺን የጠላ ሰው እኔን ጠላ ማለት ነው።
የጠላሽ
የጠላሽ ይጠላል አለ። እሺ ጥራው አንዴ እሱዬ፣ ማትዬ በእናትህ ጥራው ላናግረው፣ በጣም ናፍቆኛል። እሱዬ ደህና ነህ አንተ? እሱ ባለው
እኔ ናፍቀኛለሽ፣ እኔ አልናፍቁሽም?
I swear አልናፈከኝም። እሱዬ እኔ ናፈቀኝ። ጥራው።
እቺ በአረብኛ ልርገማት እንዴ? እነ እቡሽ ለሽቅልሽ ላይ ጥዝላለሽ ያመጣሽብን ነው ችጋራሞች።
ትርጉም የለውም።
በቃ brother፣ በቃ እኛ ሀብታም ልጆች ነን። Stop ጆንስ።
ኧረ በእናትህ።
እሺ ብር ስጣቸዋል።
ና ና፣ እሱዬ እንዴት ነክ?
እንዴት ነሽ? በእናትሽ ሰላም ነው?
ደህና ነህ? እሱዬ እንደው አንተ እርግጥ እርግጥ ስክን ያልክ ሰውዬ ከዚህ ቀልቃላ ጋር እንዴት ነው የምትችለው?
ሰሚ ሴትዮ፣ እኛ ሀብታም ልጆች ነን። ሽንታችን ጀላቲ ነው። እዛ ሀገር ሊያምሻል እንዴ?
የማይገናኝ ነገር የምናወራው ሌላ፣ እሱ የሚያወራው ሌላ። እሱዬ ህይወት እንዴት ነው? ህይወት እንዴት ነው?
ህይወት እግዚአብሔር ይመስገን።
ሰካራ ቡላ አላለም።
የእናት ነው ብር አለ የለም። አዩማ ባለቤት comment ይሰደባል።
በፈጠረ አምላክ።
Okay፣ እሺ። ባለቤት እኔ የገባሁት አንቺ ስለናፈቅሽ ነው። Mother ትሙት።
እሺ፣ አንዴ እሱዬ ወደዚህ ልንገራቸው፣ የልጄ የሳይመን የክርስትና አባት መሆኑን ልንገራቸው፣ ላስተዋውቃቸው ከቤተሰቦቼ ጋር።
ይኸውልሽ አቡዬ፣ የሰው ልጅ ያው በአመት
ስሜን ነው እንደ አንተ ሰውዬ በጢት ነው የምመታው፣ በጢት እግር ነው የምመታው። ሊስመኝ ነው እንደ ተጠግቶ የሚያወራኝ አዩባ ነው።
አንተ ዞር በል።
አምና ጎረ አንድ ነገር ልንገርሽ፣ አሜሪካ ያለ ነው ኬን ተች ሚ፣ መንካት አይችልም። እኔን ኬን ተች ሚ።
ስልኩን ስጠው። ጎረቤት እየተጣላችሁ መስሎት እንዳይመጣ ዩ ካን ተች ሚ ምናምን ስትል፣ መንካት አትችልም ስትል ጎረቤት
ባለ እዚህ ውስጥ ያላችሁ ሰዎች እናቴን ሳ እኛ ይኸውልህ አቢባ ማለት 20 ዓመት አንድ ላይ ሰዎች ነን። እከካም እያለ የምንተዋወቅ ሰዎች ነን። ይህ ትናንትና ቲክቶክ ገብተህ የምትለፈልፍ አንተ የዝምባም ልጅ፣ ቅመሞች ቅመሞች አይረብሹባትም። ሀቢባ ያን
ጉድበል ጎንደር አሉ። ዝምባም የሚባል ልጅ የለም። ማንም ሰው ዝምባም አለ። ሰው ሰው ነው።
ማቲ ተው፣ ጭራሽ በእኔ ቤት ውስጥ ደግሞ ነገ ሰደበችን ብለው እንዳይዘቀዝቁን፣ ሰደበችን ብለው።
አቢባ አንድ ነገር አንቺ mute አድርጊው። Brother, talk to me.
Okay፣ እኔ ሰው አልሳደብም፣ ግን ዝምባም የሚባል ሰው የለም። ሰው
ዝምባ የሚባል ሰው የለም። Okay, can I ask
ቆይ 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 ልጨርስልህ፣ ቆይ ልጨርስልህ። ሰው ሀብታም ይሆናል፣ ገንዘብ ይኖረዋል፣ ገንዘብ አይኖረውም። ዛሬ ይቸግረዋል፣ ነገ ያጣል፣ ነገ ያገኛል። ያ የህይወት የሰው ልጅ ህይወት ነው ወንድሜ።
Brother አንድ ነገር እንገርህ፣ እኛ
ዛሬ ሞቅ ዛሬ ሞቅ ካለ ነገ አረጋጋውና በሰላም ተነጋገር።
ዛሬ ሞቅ
የሰው ትልቅ ትንሽ የለውም። እኔ ትንሽ ያልኩት ይኸውልህ ራሴን ዝቅ ስላደረኩኝ ነው።
በእንኳን ደስ አለህ። ዝቅ ካልክ ዝቅ ትላለህ። ይኸውልህ
አዎ፣ አሁንም ዝቅ ብዬ
ለመሰለህ አንድ ነገር ልንገርህ፣ እግርህን
ማሰላማ።
እንደዛ ነው። ይኸውልሽ ሀቢባዬ፣ ብዙ ሰዎች አንዳንድ ጊዜ ልካቸውን አያውቁም። ገብቶሻል? ብዙ ሰዎች ልካቸውን አያውቁም። እኔ ትንሽ ምለው ራሴ ትንሽ ስሜ ነው፣ ኤፍሬም ነው formal ስሜ፣ ግን ትንሽ ነኝ እና እሱን ወደዋለሁ። እና ትንሽነት ጥሩ ነው። አክብሮ ሰውን ማናገር ነው እንጂ እኔ ሀብታም ነኝ፣ እኔ እንዲህ ነኝ ምናምን የሚል ሰው ይሄ ልክ አይደለም። ሰው ዛሬ ትልቅ ሊሆን ይችላል፣ ነገ ትንሽ ሊሆን ይችላል። ዛሬ ያገኛል፣ ነገ ያጣል። ዛሬ ከፍ ይላል፣ ነገ ዝቅ ይላል። ሰው መኖር ያለበት በዛ ውስጥ ነው። ዛሬ እኔ ትንሽ ገንዘብ ስላለኝ ሰው እረዳለሁ። ነገ ደግሞ አጥቼ ሀቢባዬ እኔ ቸግሮኛል እባክሽ እርጂኝ ብዬ የምመጣበት ቀን ይመጣል።
ትክክል።
ለዚህ ነው ይኸውልሽ ሰዎችን ማናገር ምናምን ፈርቼ አፍሬ ማላወራው ለዛ ነው። እና
ግን by the way ማቲን እኔ ሳውቀው ወደ 19 ዓመት ነው የማውቀው። እዚህ የባለቤቴ ጓደኛ ነው። እዚህ ካታር ነበር። አብረን አንድ ቤት በልተናል፣ ጠጥተናል፣ ብዙ ነገር አሳልፈናል። አሁን እሱ አሜሪካ ሄዶ ነው። ጓደኛችን ወንድማችን ነው። ሲቀልድ ነው፣ በጣም ቀልደኛ ነው። ቁም ነገር አያውቅም። የሆነ ቁም ነገሩ ትንሽ ነው። Mostly ቀላጅ ነው። በጣም ነው የሚቀልደው። በመቀለድ ነው የሚታወቀው እና የቀልዱን ነው። አሁን ደግሞ ሞቅ ስላለው በጣም ይቀልዳል እንጂ
ያው ገብቶኛል ሀቢብ፣ ገብቶኛል።
በጣም ሰው
ሰው እንደዛ ነው እንዳልኩሽ ነው ብልሽ ብቅል ምንድን ነው ሆድ ያባውን ብቅል ያወጣዋል ይባላል አንዳንድ ጊዜ። እና አንዳንድ ጊዜ ምንድን ነው ወይ ካልቻልን አለመግባት ነው። እንደዚህ አይነት ቦታ ላይ ሞቅ ብሎን ምናምን ባንገባ ደስ ይለኛል። እና እንደዛ ነው። እኔ እንዳልሽው አብራችሁ የምትኖሩ የምታውቂው የብዙ ጓደኛሽ ስለሆነ አከብረዋለሁ። ለአንቺም ክብር አለኝ፣ ለሱም እንትን ነው የምልሽ። መጥፎ ነገር ልናገር አልፈልግም። ግን ምንድን ነው የሰው ትልቅም ትንሽም ሀብታምም ድሃም አለና ሁላችንም ተከባብረን ነው መኖር ያለብን።
ማቲ አላስገባክም። ሞቅ ብሎ ካለ አሁን አላስገባክም። አሁን ነገና
አይ ተይው አውዬ፣ አስገቢውና አስገቢውና ደስ ይበለው።
አይ እንዳትጨቃጨቁ ብዬ እኮ ነው።
ምንም ችግር የለውም።
ስለምወዳችሁ ሁለታችሁም በጣም መወዳችሁ ወንድሞቼ ስለሆናችሁ ድንገት
መማር ቤት ገብቼ መረገጥ የምትፈልጉ አኒታ ነች የምትባለው መሰደብ የምትፈልጉ የምትረገጡ ሰዎች ፈልጉ አለች። በቃ እርገጡኝ ብዬ ገባሁ።
No ሀቡ መስኪዬ no ሀቡ አለችኝ። አይ ማቲ ምሏል።
ሀቢባ by the way like እኔ I'm okay, like እኔ እና እሱ ስላለን የገባሁት እንጂ ለመሳደብ ምናምን እኔ ራሴ የሆነ ክብር አለኝ። ሀቢባዬ፣ I'm not stupid, alright? የገባሁት by the way እኔ እና እሱ ባለ አንድ ላይ ስላለን ነው እንጂ እኔ social media አውቀዋለሁ። Serious ማውራት No,
አይ ነው ማትዬ፣ እኔ ወንድም አይደለን አንተ?
ሀቢባ ባዶ በጣም ተናድጄብሻለሁ። እንሽቱም አንተን ነው የምትፈልገው፣ እሱ ባለው አንተ አውራት። ለምን እና ሀቢባ ተግባብተን አናውቅም። እንኳን ታውራት።
ናሱዬ ና ና ና ና።
ወርሽቱም አንድ ነገር አንተ አውራት። No, ግጥም እማ በላት።
ናሱዬ።
እማ በላት።
እንዴት ነህ? እኔን አባቴ ከሳክ እኮ አሜሪካ ከሄድክ ጀምሮ እማዬ ትሙት። ምን ሆነህ ነው እንዴ ከሳከው? ካክ እኮ ሙልት ያልክ ነበርክ። በጣም ከአሜሪካ በጣም ልፋት ነው አይደል?
ኧረ አብዬ miss you ግን እግዚአብሔር።
እኔም እማዬ።
Social media ልጅ እኮ።
በጣም እኮ ረሳሽ። ኧረ ተዋል።
ምን አባቴ ላድርግ? Busy ታውቃለህ፣ ከድሮም busy ነኝ።
እኔ የምልሽ ግን ፓፒ ግን ምን ሆኖ ነው?
ምን ሆነ?
ሰለመ እኮ።
ደውዬለት የማይመልስም ምናምን ምን ሆኖ?
Busy ነው እሱ busy፣ እኔም busy። ህይወት busy ያደረገችን። አንተ ምን አለብህ ከአሜሪካ ሄደህ? እኛ ሩጫ ላይ ነን።
Busy busy ነው ያልሽው።
ለእኛ busy ለእኛ
የቤት ኪራይ ለመክፈል እንሮጣለን፣ የልጆች ትምህርት ቤት ለመክፈል እንሮጣለን፣ የብዙ ቀዳዳዎች ለመሸፈን በዚህም በዛም እየሮጥን ነው።
ስንት ኪሎ ሜትር ነው?
ሀቢባ፣ አንድ ነገር የሀቢባ ሀቢባ by the way ሀቢባ by the way guys ውስጥ ያላችሁ እማይቱ ሀቢባ አይደለም ስሟ፣ የሀቢባ ስም real ስሟ ልንገራችሁ፣ ባንቻየው ነው።
ለምን ትናገርብኛለህ? Real ስሜን ባንቻየው ምን ችግር አለ? ባንቻየው ያሳፍራል።
እኔ እያወራሁ ማን ነው የሚያወራው? ሀቢባ አሁን ስናገር
ባንቻየው ያሳፍራል። ቆይ።
እኮ ማን ነው የሚያወራው ከኔ ቀጥሎ?
ማንም፣ እኔ ነኝ ያወራሁት። ባንቻየው ያሳፍራል።
ልጁ እንዳወራ እጣለዋለሁ።
ኧረ እባክህ።
አላችሁ።
በቃ ዝም እላለሁ ወንድሜ።
በቃ brother፣ እኛ አንተ ስለታወራ እኛ ባለጌዎች ነን፣ የለበለበ ነው ሀቢባ።
ትንሽ ወንድሜ ነው። You have to respect him.
በቃ respect ከተባልክ
Exactly.
ባንዳውኖች እንደ አንቺ ትዩ ጥፍርሽ ሲያምር ወልድ ዋና ነገር
አይ አቡዬ ግን እግዚአብሔር እና የምልሽ ግን አንቺ
ጀማል ጀማል ደውለህ ጀማል።
እድል ስጠው፣ እሱ ባለው ያውራ። ኧረ ማቲ ተው ግን ተው።
ቤተሰብ ወቂ።
እሺ።
እንዴ የሆነች 5 2 ደቂቃ 2 ደቂቃ በቃ።
2 ደቂቃ ስጭለኝ ደውል።
እሺ live ላይ መታችሁ guest አውሩኝ። እሺ በውስጥ ማውራት እኮ ጊዜ
እኛ የት ነው ያለ ነው? Live ላይ ያለ ነው እኛ።
No፣ ሁሌ እሱ አሁን ሁሌ ይወቅሰኛል። እንደ በፊቱ ቤተሰብ አትጠይቂ ምናምን ይለኛል እና guest ላይ መታችሁ አውሩኝ። All the time live ላይ ነኝ። በምን
Okay, you know what ሀቢባ፣ አንድ አንበሳ አውርድሽ፣ ወንሽቱም አንድ አንበሳ ዝም ብለሽ ስጥሽ ለደስ
ወይን ሸትሙት ብለሃል። እስቲ አውርድ እስቲ guys እዩት። ወይን ሸትሙት ብሏል። እናቱ ናት ወይን እሷ አንድ አንበሳ ላውርድልሽ ብሏል። አውርድ።
አውርድ እዚህ ጋር።
ዝም ልበህ አንተ ሞባይል አንተ ነው አይደል? ስጣት።
I swear to God ካላወረድን ካልፋታክም ራስህ ብለሃል። አውርድ።
ዝም ብለህ የፈለገውን ስጣት። እቺ ጉራጌ ነው።
አንበሳውን
ዝም ብለህ የፈለግከውን አይደለም፣ አንበሳ ነው ያልከው። ወይን ሸትሙት አንበሳ ላውርድልሽ ነው ያልከኝ።
አንተ ይኸውልህ፣ እኔ ይኸውልህ በጩቤ ነው የምወጋ።
አንበሳ ላውርድልሽ ነው ያልከኝ። አውርድ።
ስጣት ስጣት ስጣት።
በቃ ስጣት ብሎ
ስማ፣ አንተ ካለበት እኮ እኔ የምኖርበት በጣም ሩቅ ነው። ጩቤ ቀርቶ
ማቲ ስነ አንበሳ ግን አውርደው። አሁን ምንም ሳታወራ አንበሳውን አውርደህ ካሳየን እዚህ ጋር ላለው ህዝብ። እየጠበቅን ነው አንበሳውን።
ላከብሮ ነው አውርደው።
እየጠበቅን ነው። አንበሳ ይታል።
ኮንታ ሄዶ እየፈለገው ነው።
ማቲ አንበሳውን የለውም። ሳይኖረው ታዲያ ወይን ሸትሙት አንበሳ አውርድልሻለሁ ይላል። Thank you። ያንተ ሰው ነው ግን ይሄ አይደለም እኮ አንበሳ ማቲ።
ይሄ አንበሳ አይደለም።
Baby lion ነው እኮ ይሄ። No, ያንተ ሰው አይደለም፣ ለእኔ ነው የሰጠኝ። Thank you ቢ lion, thank you so much ማቲ። ትልቁን አንበሳ ነው ቃል የገባከው። አውርድ።
ምንም አይደለም ሀቡዬ። ይኸውልሽ ሰው የሰጠውን አንድ ሰው የሰጠውን ከሰጠ ንፉግ አይባልም።
አዎ፣ ግን እኮ እሱ አይደለም የሰጠኝ፣ ሌላ ቢ lion የሚባል ልጅ ነው የሰጠኝ። ከዛ ማቲ ያንተ ሰው ነው ስለው no አለኝ፣ comment ላይ no አለኝ። ራሱን ወክሎ ነው የሰጠኝ እንጂ።
እሺ። አይ ምንድን ነው መሰለሽ፣ አንበሳም ቢሰጥ ባይሰጥም እኔ ምንም ችግር የለብኝም። ግን እኔ እሱ ወንድሜ እንዲሆን እንድንግባባ እንድናወራ።
እያልን አንድ ነገር ልንገርህ።
ቃል ገብቷል፣ ቃል ገብቷል። ቃል ቃል ነው። ቃል ከሚጠፋ ራሱ ወይን ሸትሙት አንበሳ አውርድልሻለሁ ብሎ ቃል ገብቷል። ያውርድልኝ።
ሀቢባ እኮ ነው የምታወራው። Mute የምታደርገው እኮ ሀቢባ እኮ ነች። እኛ ፋራን አይደል? እኛ ፋራን አይደል? እሱ ባለው አራችሁ ይድረቅ።
አንበሳዬን አምጣ። ወይን ሸትሙት ብለሃል፣ በእናትህ ምልሃል። አሁን አንበሳውን ካላወረድክ ቅሌት ነው። ቃል ከሚጠፋ የወለዱት ጥፋ። ወይን ሸትሙት አንበሳ አውርድልሻለሁ ብለሃል። አውርድ አውርድ፣ እየጠበቀ ነው። እኔ ቤት ቃል ተገብቶ አለማክበር አይቻልም። ገንዘብ ራሱ እርዳታ ቃል የገቡ ሰዎችን ቁጥራቸውን ተቀብዬ ዋትሳፕ ላይ ጨንቄ ነው እንዲያስገቡና ደረሰኝ እንዲልኩ ማድረገው። አሁን አንተ ራስህ ቃል ገብተሃል። አውርድ አውርድ። የማታደርጉትን ነገር ቃል እንዳትገቡ። አውርድ አንበሳውን። ባንቻየው ተይ አላልተውም። ባንቻየው ሲያምር ስሜ በማጌ ሞት ምን ባንቺ አየው። ቤተሰቦቼ በእኔ ዓለምን ስላዩ ባንቺ አየው አሉ። ምን ችግር አለው? አሁን ትክክለኛ ስሜን ማወቃችሁ ለእናንተ ቆይ ማቲ ጠብቅ፣ ሰክረህ የመታወቂያ ስሜን አውጥተህ አደባባይ ላይ ያሰጣህብኛል። እሺ ቆይ ስሜ ባንቺ አየው መሆኑ shame ነው? Is it ችግር አለው? ባንቺ አየው ቤተሰቦቼ በእኔ
ምንም ችግር የለውም ሀውዬ፣ ምንም ችግር የለውም። የእናቴ ስም በለጥሻቸው። በስትሮክ የሞተውን ልጅ ስም ማን ነው? በለጥሻቸው ሁሉ ምናምን እያለ የሚዘፍነው ልጅ ማን ነበረ? እዮብ ነው።
እዮብ። አዎ እዮብ።
እሱ ሳዳምጥ እናቴ ስሟ በለጥሻቸው ነው። በለጥሻቸው እያለ ሲል እና የእናቴ ስም በለጥሻቸው ነች፣ ወሎዬ ነች። እና በቃ ሁለት ጊዜ ትዝ ትለኛለች። ከ80 ዓመት በላይ ነች ያለችው አሁን በኢትዮጵያ ውስጥ። እና ባንቺ አየሁ ያለው ልጅ አንበሳውን ጣለው። አንበሳውን ካልቻልክ እንግዲህ ደቦሉንም ቢሆን
አይ ግድ ነው። አንበሳ ነው። ቃል ከሚጠፋ የወለዱት ይጥፋ። ትንሽ ራሱ ወይንሸት ትሙት አንበሳ አወርድልሻለሁ ብሎ በእናቱ ስም ምሎ፣ እናቱ ናት ወይንሸት፣ ወይንሸት ትሙት ብሎ ምሏል። አንበሳ ብሏል። አንበሳ ያወርድ።
ተይ ማሪዮ ብዬ።
እንዴ እኔ አሁን ቃል የገባሁትን ነገር አደርጋለሁ። ቃል ቃል ነዋ። ቃል ከገባክ ነውር ነው ቃል ገብተህ ካለማድረግ።
ልክ ነው።
አዎ ቃል ገብቶልኛል፣ ያውርድልኝ። ምንድን ነው ባንቺ ባንቻየሁ ባንቻየሁ የምትሉኝ? በቃ ፍቱ። ምን እንደ ጅል አስሬ ጅልና ወረቀት የያዘውን አይለቅም አሉ። ባንቺ አየው ማለት ትርጉሙን ታውቁታላችሁ? ባንቺ አየው ቤተሰቦቼ በእኔ እኔም በመውለዳቸው ዓለምን አዩ፣ ደስ አላቸው፣ ኮሩብኝ። ስለዚህ ባንቺ አየው አሉኝ። So what? ብርቅ ነው እንዴ? እሺ አንበሳ።
በቃ ከዚህ በኋላ dictionary ላይ ልናስገባው ነው ማለት ነው። ሀቢባ ማለት ባንቻየሁ ነው ብለን dictionary ላይ እንዲመዘግብልን እንጠይቃለን።
በቃ እንደዛ እናደርጋለን። በኮራት ቲክቶክ ስሜን እቀይረዋለሁ ከፈለጋችሁ። ስሜን ትክክለኛ ስሜን ማወቃችሁ እንትን የሚለኝ ከሆነ ወይንሸት እኮ የድሮ ሚስት ኧረ አይደለችም እናንተ ማቲ እኮ እኔ ብዙ ዓመት የማውቀው ነው። ወይንሸት እናቱ ናት፣ በእናቱ ነው የሚውለው። የታለ ሚስጥር ወጣ እኮ። አዎ ስሜ ወጣ ሚስጥር። አይ በቃ ከቲክቶክ ልጥፋ፣ ሚስጥር የወጣብኝ። ሀቡ, I just showing you a little support for you good work on for you good work on የኔ ማር, thank you so much። ሴት ነሽ ወንድ? Helping people, thank you so much። ዛሬ ብቻ አይደለም ቢላዮን last time ም game ኤ ላይ support ስታደርገኝ ነበር። ወንድ።